السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ዛሬ እንግዲህ ለእህታችን የገዛሁላት ለእናቷ surprise የምታደርገው፣ እንግዲህ እናቴ ብዙ ጊዜ የምትቸገረው በርበሬ ነውና በርበሬውን በዛ አድርገሽ ቡናውንም እንደዚሁ ግዥልኝ ብላለች። እንደምትመለከቱት ነው። በርበሬ ኪሎ 420 ብር። በጣም ቆንጆ በርበሬ ነው። እንደምታዩት ይህንን ይመስላል ማለት ነው። እዚህ ጋር ደግሞ ቡና አለ። ቡና እንደነገረችን ከሆነ እናቷ የምትጠጣው ቡና ከነ አገዙ ነው ብላኛለች። እና ያው ቅሽር አትወድም መሰለኝ እና ይህንን ገዝቼላታለሁኝ። እንግዲህ ጣሳው ያው 230 ብር ነው ማለት ነው። ጣሳ እንደምታዩት የእኛ ሀገር ቡና ነው። ወደ ሊብሶ ነው እንግዲህ አሁን እናቷ ሊብሶ ነው ያለች እላችኋለሁ ውዶችዬ። እና ይኸው በርበሬው እንግዲህ እንደምትመለከቱት ቆንጆ በርበሬ ነው። 15 ኪሎ በርበሬ ገዝቼላታለሁኝ ማለት ነው። ከነ ማዘጋጀው እንግዲህ ይሄ የምታዩት መጨቅጨቂያው ማለት ነው። ከነ ሁሉም ነው የተገዛላት። ይሄ በነገራችን ላይ ቀይ ሽንኩርት እና ነጭ ሽንኩርት እንዲሁም ዝንጅብል ለመጨቅጨቂያ የሚሆነው ማለት ነው። ይሄ ነው ቀይ ሽንኩርት በጣሳ 150 ብር ነው የገዛሁት። 200 ይላሉ። ያው ዙሬ ነው የገዛሁላት ማለት ነው። አማርጬ 200 እያሉ ነበረ። በ150 ብር ገዝቻለሁኝ። ነጭ ሽንኩርት ደግሞ ጣሳው 300 ብር ነው። ኪሎ ዝንጅብል ደግሞ 180 ብር። ዝንጅብሉም በጣም ውድ ነው። ዝንጅብል በነገራችን ላይ ወላሂ ከበርበሬው በላይ እንትን የሚለው በቃ ቅመሙ ምኑ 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 ሁሉም ውድ ነው እላችኋለሁ ውዶችዬ። እና እናቴ ብዙም ተምር አትፈልግም ብላለች። እንደምታዩት አኑር ተምር ሁለት ሀባ ብቻ ነው ማለት ነው። አንዱ 300 ብር ነው። እዚህ ጋር ደግሞ ማር ብላኛለች። ያው 1 ኪሎ ነጭ ማር ገዝቼላታለሁኝ ማለት ነው። እንደምታዩት ማሩ ይሄንን ይመስላል። ያው በነገራችን ላይ በካሜራው ብዙም አያስታውቅም። በጣም ቆንጆ ማር ነው እና ይችትና ማሩ ያው ዋጋውን ታውቁታላችሁ። ከዚህ በፊት 1200 ብር ነው ማለት ነው 1 ኪሎ ማር። ያው እናቷ ለመድኃኒትነት ፈልገው ነው። እዚህ ጋር ደግሞ ካዶ ዘይት አለ። ካዶ 1500 ብር ገብቷል። እዚህ ጋር ደግሞ 1050 ብር ይሄ 5 ኪሎ ሩዝ በስመቲ ነው። ሌላው ነገር ደግሞ እዚህ ጋር ያዘዘችኝ ገብስ ያው አስፈትጊልኝ ብላ ነበረ። እንግዲህ እህቴ ገብስ አስፈትጌላታለሁኝ ማለት ነው። እናቷ ያው በነገራችን ላይ ቤተሰቦቻችሁ የሚመርጡትን ነገር የሚወዱትን ነገር የምታውቁት እናንተ ናችሁ። ይሄ ገብስ እንግዲህ ለሾርባ ነው ተፈተገ ተገዝቶ፣ እሷ እንግዲህ እናቷ እዛ ራሷ ቆልታ ራሷ በእጇ ያዘጋጀችውን ነገር ነው የምትወደው እና እንደዚህ እንትን ያለ ነገር አትወድም እናቴ ብላ ነው። እና ገብሱን እንግዲህ ገዝቼ ወፍጮ ቤት ሂጄ አስፈትጌላታለሁኝ ማለት ነው። እና ይሄንን ገብስ እንግዲህ እሷ ታዘጋጀዋለች እናቴ ብላለች። ይህም እንደምታዩት እንግዲህ ቡናውም ራሷ ከክታ ከናገዙ ስለምትጠቀመው ነው ብላለች። እንግዲህ የሁላቸውም ፍላጎት የሁላችንም እናቶች ፍላጎት የምናውቀው ራሳችን ነን እና ያው የሚወዱትን ብናደርግላቸው ደስ ይላል። በርበሬውም ደግሞ እንደምታውቁት አሁን ውድ ነው እና ሮመዳን ላይ ደግሞ ያው ከገዛሽልኝ አይቀር እንደው ብትገዢ የሆነ ሳማክራት ከገዛሽልኝ አይቀር እኔ የሚቸግረኝ በርበሬውን ነውና በርበሬውን በዛ አድርገሽ ብትገዥልኝ ጥሩ ነው፣ እንደ ቀልድ አድርጋ ነግራት ማለት ነው። ለዛ ነው ይሄንን ሁሉ በርበሬ ያዘዘችላት እላችኋለሁኝ ውዶችዬ። እና ያው ቅመሙን ገና ሁሉም አልተሟላልኝም እና ነው ቅመምም አዛኛለች። ቅመሙንም አንድ ላይ አድርጌ እወስድላታለሁኝ ማለት ነው ለእናቷ። ያው መጨቅጨቂያውንም ዛሬ ገበያ ስለሆነ ሁሉንም ገዝቼላታለሁኝ ማለት ነው።
ሌላውን ደግሞ ቅመማ ቅመሙን ሁሉንም ጨራርሼ እናቴ ያው እናቴ በነገራችን ላይ የቅመማ ቅመም ጭሳጭስ እንደዚህ የወሎ ጭስ ከዚህ በፊት ቪዲዮውን ቀርጬዋለሁኝ። እሷ ትሸጣለችና ያው ከእሷ እገዛለሁኝ እላችኋለሁኝ። እንግዲህ ለቤተሰብ ነው፣ የቤተሰብ ገበያ ደህና አድርገሽ ስጭኝ እያልኩኝ እና ማዘዝ የምትፈልጉም ካላችሁ እንግዲህ ከእናቴም ጋር ቅመም አለላችሁ፣ ቅመም ብታዙኝ ለቤተሰቦቻችሁ አደርስላችኋለሁ ማለት ነው። በታማኝነት አላህን ፈርተን ኢንሻአላህ የፈለጋችሁትን እቃ ማዘዝ ትችላላችሁ ለቤተሰቦቻችሁ፣ እንዲሁም surprise ማዘዝ ትችላላችሁ። ሁሉንም የትም ቦታ የማደርስላችሁ ይሆናል ማለት ነው። እስከ ዛሬ ያው እየደወላችሁ ደግሞ ያዘዛችሁ ልጆች አልችልም ያልኳችሁ በጣም ይቅርታ ጠይቃለሁኝ። ልጄን አሞብኝ ነበረና ያው ወደ ሐኪም ቤቱ ወደ ምኑ ጭንቀቱ ታውቁታላችሁና ትንሽ ስራ ቆም አድርጌ ነበርና አልቻልኩም ሁኜ ነው። ለዛ ነው ይቅርታ። እንግዲህ እስካሁን ሌላ ሰው አግኝታችኋል ብዬ አስባለሁኝ። አላህ የፈለጋችሁትን ነገር ያሳካላችሁ። ሌላም ቦታ ተገዛላችሁ፣ እኔም ገዛውላችሁ። ዞሮ ቤተሰቦቻችሁ እንዲደሰቱ ነው። አላህ ቤተሰቦቻችሁን ያስደስትላችሁ። እና እንዲሁም ማዘዝ የምትፈልጉ ካላችሁም ቁጥሬን አስቀምጥላችኋለሁኝ። በዚህ ቁጥር እንግዲህ ማዘዝ ትችላላችሁ። የፈለጋችሁትን ከፈለጋችሁበት ቦታ የማደርስላችሁ ይሆናል ማለት ነው። እችንም እህታችን እንግዲህ አላህ ቤተሰቦቿን ይጠብቅላት። ቤተሰቦቿን እንደዚህ አድርጋ እንዳስደሰተችው እሷንም አላህ ያስደስታት። ኢንሻአላህ እንግዲህ ለዛሬ ያለ ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉላቸው። ማዘዝ የሚፈልጉም ካሉ share አድርጉላችሁ እላችኋለሁኝ ማለት ነው ውዶች። በቀጣይ ቪዲዮ ተመልሼ እስከመጣ አላህ ሰላማችሁን ብዝት ያድርግልኝ፣ ሀገራችንም ሰላም ያድርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።